Hi፣ እንዴት ናችሁ? እንዴት ሰነበታችሁልኝ? አሪፍ ሳምንት ነበራችሁ ብዬ አስባለሁ። ዛሬ ቦታ ቀይሬያለሁ። ፀሐይዋ እንደ ምቀኛ ምንም ልታሰራኝ አልቻለችም። Okay፣ ወደ ዛሬው ጉዳያችን ስንገባ ዛሬ መጀመሪያ ታሪክ ተልኮልናል። የኔን ሀሳብ የኔን ምክር የፈለገ ሰው። ስለዚህ ቀጥታ ወደ ታሪኩ እንግባ። ሰላም ናኒሾ፣ ጥያቄ ነበረኝ። እይታሽ ሰከን ያለና የብልህ ሰው ስለሆነ። Thank you። ፍቅረኛ አለኝ የ3 ዓመት እና ለልደቷ ቀለበት ላደርግላት ነው። ነገር ግን ወንድ ጓደኛ አላት። በጣም ቅርብ ናቸው። ቤት ይመጣል፣ ማታ ክለብ ይዟት ይሄዳል። ከዛ ተንከባክቦ ይመልሳታል። ምንም ያለ አይመስለኝም ከጓደኝነት የዘለለ። ግን ምንም አድርግ ስትለው እሺ ነው፣ ና ስትለው በማንኛውም ሰዓት ይመጣል። ከራሱ ሚስት በላይ ለእኔ ፍቅረኛ ይሆናል፣ ይንከባከባታል፣ እኔ ፊትም ያደርጋል እና ግራ ገባኝ። እኔ ስራ በጣም ይበዛብኛል እና የሌሊት ሰው አይደለሁም፣ መጠጥም ላይ የለሁም። ብዙም ምግብ ቤት ከሱ ጋር፣ ጉዳይ ሲኖራት ከሱ ጋር ነው። ብቻ ምን አለፋሽ የእሱ ሚስት ነው የምትመስለው ለሚያይ። ከቀለበት በኋላ ባላየው ደስ ይለኛል፣ ግን እንዴት? በጣም ከበደኝ ተይ ማለት። ወንድ ጓደኞቼ ማሾፍ ያረጉኝ ራስክን የማታስከብር እያሉ እና ለነሱ ማውራት ተውኩ። አለማስከበር ግን አይደለም፣ መረዳት ነው ብዬ ነው የማስበው። በእኔ አስተሳሰብ ምን ላድርግ? ኦ፣ በእኔ አስተሳሰብ መረዳት ነው ብዬ ነው። ምን ላድርግ? ሀሳብ ስጭኝ እባክሽ። ጥቅምት መጨረሻ ነው ቀለበት ያሰብኩት። እሺ፣ ወደ ሀሳባችን እንግባ። እሺ፣ እንግዲህ ወደ ምክሩ ስንገባ ሶስት አካሄድ አለ ብዬ ነው የማስበው። ይሄ ነገር ማለት ሌሎችም ሰዎች ትማሩበታላችሁ ብዬ ስለማስብ፣ ስለዚህ በጥሞና አዳምጡ። ቁጭ ብላችሁ በጥሞና አዳምጡ። እሺ፣ ወደ ጉዳይ ስገባ በመጀመሪያ ደረጃ እንደ society ሁላችንም affected የሆንበት፣ አንተም affected ነህ ብዬ ስለማስብ ነው። Sense of entitlement እንወዳለን። ይሄ ከጥንት ከጠዋቱ ጀምሮ የተዋረደ ነገር በቃ ይሄ position በሆነ ነገር ውስጥ ስልጣን መውደድ፣ ስልጣን መውደድ የግዴታ የመንግስት ስልጣን ሳይሆን የምላችሁ በቃ sense of entitlement እንወዳለን። የሆነ ነገር ቀለበት አደረገች፣ ተጋባ ምናምን የሚለውን ነገር በቃ እንወደዋለን እና ከዋናው ከጉዳዩ በላይ ቦታ matter እንዲያደርግ እናደርገዋለን። Which is ገብተህ ትዳር ውስጥ ለመኖር ነው እቅድ እንጂ ከቀለበቱ አይደለም፣ ከትዳሯ ይሄ ከሰርግ ማድረጉ አይደለም። ዋናው ተገብቶ ሊኖርበት ነው። ስለዚህ እዛ ላይ ነው ትኩረት መሆን ያለበት፣ sense of entitlement ኡ ላይ ሳይሆን ማለት ነው። ቀለበቱ ምንም doesn't matter እውነት ስነግርህ ማለት ነው። ዋናው ከዚህ ሰው ጋር መናበብ መቻል አለብህ። ከዚች ልጅ ጋር ቁጭ ብለህ ስታወራ comfortable ሆነህ እሷን offend በማያደርግ መልኩ ያሰብከውን share ማድረግ መቻል አለብህ። ይሄ ደግሞ የህይወት ጉዳይ ነው። እሱን ቀጥዬ አወራበታለሁ። ግን የዚች ልጅ አስተሳሰብ ከብዙ ሰው የተለየ ነው ብዬ አላስብም። Maybe ለእሷ normal ነው ብላ አስባ ሊሆን ይችላል። ግን እንዳልሆነ address ማድረግ ያንተ ፋንታ ነው። ቁጭ አድርገህ ፊት ለፊት አይን አይኗን እያየ በተረጋጋ መንፈስ በጨዋ አማርኛ ይሄ ነገር እንደማይስማማ፣ sorry፣ እንደማይስማማ መናገር ማስረዳት መቻል አለብህ። ገባ? ይሄ ቀላሉ ነገር ነው። ከሚገጥማችሁ difficulty፣ ከትዳር ውስጥ ሊገጥማችሁ የሚችል difficulty አንዱና ቀላሉ ነው እና ስታወራት ምንም በጨዋ አማርኛ የተሰማህን መናገር መቻል አለብህ። በቃ የወንድ ጓደኛ ሰው ህይወት ውስጥ ሊኖር ይችላል፣ ግን ይሄ ቅርበት healthy አይደለም። ምንም ጥያቄ የለውም። በቃ ጤናማ አይደለም። እና የለም ጓደኞችህ ምናምን maybe ሲመክሩ mockingly፣ እንዴት ነው፣ በማሾፍ ነገር ስለሚያወሩት ልብ ልትለውም አትችልም። ምክንያቱም already ደብሮሃል እያሾፉ ስለሚያወሩ። እና እኔ ግን ሳስረዳ healthy አይደለም። አንድ ሰው relationship እያለው or ወደ ትዳር የሚያመራ ግንኙነት እያለው ከሆነ ወንድ ጋር በዚህ ደረጃ መጣበቅ maybe ነገር ላይኖራቸው ይችላል። ማለት normal ጓደኝነት ሊሆን ይችላል። ግን it's not gonna stay እንደዛ for very long፣ ይቀየራል። ምንም ጥያቄ የለውም። ምክንያቱም እንደምትነግረኝ ከሆነ እንክብካቤው በጣም እጅግ ለየት ያለ ነው። ጥሩ ነው፣ ግን Not someone relationship ውስጥ or ትዳር ውስጥ ሊገባ እያለ ሰው ጋር መሆን የለበትም በቃ። እና እሷን I think ቁጭ አድርገህ ብታወራት አይኗን የምትገልጥ ይመስለኛል በዚህ ጉዳይ ላይ እንጂ እንዴት ነው ተሸፋፍኖ ማለፍ አለበት ብዬ አላስብም። ይሄ አንደኛው እይታዬ ነው። ሁለተኛው ደግሞ ምን መሰለህ፣ ቅድም ትንሽ ጫፍ ላይ ነካሁት። ትዳርን መሳት ማለት ህይወትን መሳት ማለት ነው። ይሄን ነገር I wish ለወጣቶች፣ እንደዚህ ነገር ለሚያቅዱ ሰዎች የሚያስተምር የሆነ ተቋም ቢኖር በጣም ደስ ይለኝ ነበር። ምክንያቱም ብዙ ሰው የሚመክረው ቤተሰብ የለም፣ guide የሚያደርገው ቤተሰብ የለም። በቃ ትዳር አመጣ፣ okay አመጣህ፣ ና ግባ፣ ተጋባ፣ አብረህ ኑር ነው እንጂ critical መጠየቅ ያለባቸው ጥያቄዎች የሚጠይቅ አካል የለም። እና መጨረሻ ላይ በብዙ እንዴት ነው unexpected የሆኑ ነገሮች የሚፋረሰው፣ ለዛ ሰው mental health መጥፊያ የሚሆነው ምናምን እንደዚህ ዝም ብሎ በዘፈቀደ የተገባበት ነገር ነው። እና ስለ ማሰብ ያለብህ ትዳርን መሳት ማለት ህይወትን መሳት ማለት ነው። ስለዚህ በጣም የመጨረሻ ልንጠነቀቅ እና አስበን ልንገባበት የሚገባ ነገር ነው። አሁን ለእሷ maybe ረጅም ጊዜ አብራችሁ ቆይታችሁ ሊሆን ይችላል። ከጊዜ አንጻር invest አድርጌበታለሁ ብለህ አስበህ ሊሆን ይችላል። ግን እስከ last minute ድረስ ሊፋረስ እንደሚችል ጭንቅላት ውስጥ ማስቀመጥ አለባችሁ። ለሁሉ ሰው ማስቀመጥ አለባችሁ። ምክንያቱም የ life decision ነው። አዋጭ ካልሆነ መጨረሻም ላይ ሊቀር ይችላል። ትዳርን እንዳትስት መደረግ ያለባቸው ቅድመ ሁኔታዎች ሰው ልጅ በመግባባት፣ በማውራት ብዙ ነገሮችን መናበብ ስለሚችል ቁጭ ብለህ ትነጋገርበታለህ፣ ትወያይበታለህ። ከዛ የጥሞና ጊዜ ትወስድበታለህ። የተወያየህበትን ጉዳይ በጓደኛ influenced ሆነህ እንዳትገባ፣ ወስደህ ጓደኛ ምናምን ማማከር ሳይሆን take your time፣ ጸሎት አድርግበት፣ አስብበት፣ አብላላው ውስጥ እና እያደረ ሲሄድ እየረጋ እየረጋ መጨረሻ ላይ ቅቤ ይወጣዋል። ግን በውስጥህ ማስቀመጥ ያለብህ ሀሳብ ትዳርን መሳት ማለት ህይወትን መሳት ነው። ዋጋ የምትከፍለው በጣም በከባዱ ነው። ቢዝነስ ቢከስር መንገድ ትፈጥርለታለህ። ከውጭ ቤተሰብ ጋር ጓደኛ ጋር ብትቀያየም eventually ቀስ ብለህ ወይ ይስተካከላል ወይ ተራርቀህ ትቀራለህ። አብረህ አንድ ቤት እየገባህ everyday ልትኖር ያሰብከው ሰው ጋር ግን በጣም ከባድ። ስለዚህ ይሄንን ultimate የሆነ የመጨረሻ የሚባል level priority ስጠው። ሁላችሁም ይሄ ነው አካሄዱ ብዬ ነው የማስበው መከተል ያለባችሁ። እሺ፣ ሶስተኛው ደግሞ መቼም አንድ ሰው አብሮ ሲኖር፣ አብሮ ማለት ትዳር መስርቶ ለመኖር ሲያቅድ እሳቤው አንዱ ልጅ ወልዶ ማሳደግ ነው አብሮ። እና ለልጆች ብዙ ጊዜ ገና ሳይወለዱ፣ ገና ሳይታሰቡ ወላጆች የሚስቱት ነገር በቃ በጣም የተመቸ ኑሮ መስጠት ማለት ultimate በቃ የመጨረሻ ጎሉ እሱ ነው። No፣ የተሳሳተ እናት መስጠት፣ የተሳሳተ አባት መስጠት ለእነዛ ልጆች እዚህ የመጀመሪያው ስህተት ጥፋት እሱ ነው እንጂ አሟልቶ አለማምጣት አይደለም። Of course እሱ ሌላ ጉዳይ ነው። አሟልቶ አለማምጣት የራሱ irresponsible ነገር ነው። ግን የመጀመሪያው የ responsibility ጥግ፣ ጥፋት ጥግ የተሳሳተ እናት ወይ የተሳሳተ አባት ለልጆች መስጠት ነው። ይህንን ደግሞ responsibility ው እንዴት ነው? የወላጅ ነው። በቃ አሁን እናንተ መቼም አብራችሁ ስታቅዱ፣ ቀለበት ስታስብ፣ ትዳር ስታስብ፣ አብራችሁ ልጆች ወልዳችሁ ብዙ ነገር አቅደሃል አይደለም? መቼም ጭንቅላት ውስጥ ይህንን አስበህ ነው የምታደርገው። እና ያንንም አስበው ታውቃለህ? የተሳሳተ ወላጅ ለልጆች መስጠት አንተ እንደምንም በቃ ድሮ ምንድነው ይሆና የሚባል አባባል፣ ቆንጆ ትሁን እንጂ ጸባይ በዱላ ይመጣል ነው የሚባል ነገር። ይህንን አይነት አስተሳሰብ ተይዞ ይገባና በኋላ በዱላም በምንም የማይስተካከል ነገር አለ በቃ። እና ከመጀመሪያ በቃ መናበብ አለባችሁ፣ መግባባት አለባችሁ። ለምትፈልጉት ነገር ተመሳሳይ wave ላይ መሆን አለባችሁ። አንተ በጣም ከመጠጥ ከ night life የራቀ ህይወት እየኖርክ እሷ ገና ጮቤ መርገጥ ላይ ከሆነች ትንሽ ይከብዳል። እዚህ ጋር ራሱ መናበብ ይፈልጋል።
ምክንያቱም አንድ አይነት wave ላይ ሳትሆኑ ትገቡና እሷም ሳትጨርስ ትቀጥለዋለች ያንን ነገር፣ አንተም እያበድክ እየተበሳጨ መጨረሻ ጸብና መፋረስ ነው። ስለዚህ በመጀመሪያ እንዳልኩ በቃ የመጀመሪያው wave መመሳሰላችሁ፣ የምትፈልጉት ነገር መቀራረብ አለበት ከ life ማለት ነው። ለትዳር የምትሰጠው value አንተ የምትሰጠውን ያህል ነው ወይ? እነዚህ ነገሮች ቁጭ ተብሎ በጣም በግልጽ፣ በቃ ግልጽ ስለ brutal ግልጽ በሆኑ ቃላቶች ለረጅም ሰዓታት እንዲህ ተፋጣችሁ ማውራት መቻል አለባችሁ። ይህን ማድረግ ሳትችሉ ወደ ሌላ ነገር ውስጥ አትግቡ። ምክንያቱም that በጣም irresponsible፣ እንደሱ አይነት relationship ደግሞ ሞልቷል፣ አሸን። ለየት ብሎ ራስን አስተካክሎ ለመኖር መሞከር ነው የሚሻለው። እና I hope ይህ ነገር ይጠቅምሃል ብዬ አስባለሁ። እና further ደግሞ በጉዳዩ ላይ feedback አስታውሰህ ስጠን። የመከርኩ ምክር ጠቅሞህና practical አድርገው ከሆነ I wanna hear፣ መስማት ፈልጋለሁ። በተረፈ እንግዲህ ይህንን ይመስላል። አንድ ሀሳብ ልጨምር ፈልጌ ነው። የመጨረሻ ሀሳቤን ይችን ልበልና ልዝጋ። ያው ትንሽ ታሪኩም ላይ ስላነበብኩት ነው። የኢትዮጵያ የክለብ፣ በተለይ አዲስ አበባ የ club lifestyle ቃላት የለኝም። በቃ ዓለም ላይ የሌለ፣ ዓለም እንዳለ ይዝናናል፣ ዓለም እንዳለ ክለብ ይወጣል። የኢትዮጵያ ግን እንዳልኳችሁ particularly አዲስ አበባ ግን የ generation ማምከን ነው የሚመስለው እንጂ መዝናናት አይመስልም። ስለዚህ እዛ life ውስጥ ያሉ ሰዎች ምንም አይነት እንደዚህ አይነት የትዳር፣ የስራ፣ የምናምን ህይወት ሲመርጡ በእውነት straight ለማሰብ፣ አይምሯቸው ትክክል ለማሰብ ከዛ ነገር ውስጥ ነቅሎ መውጣት ያስፈልጋል። በቃ የመጨረሻ እንደ ብል ውስጥ ውስጡን የሚበላ የሚገድል አይነት party፣ የሚገድል አይነት የ clubbing lifestyle እስከ ጠዋት 4 ሰዓት ድረስ like ሌሊቱን በሙሉ ተጠጥቶ በ next morning እስከ 3 ሰዓት 4 ሰዓት ድረስ የሚጠጣበት። Clubbing ማለት genuinely ለመዝናናት፣ ለመደነስ፣ enjoy ሳይሆን በአይን 30,000 ሰው ጋር ለመባባል መውጣት፣ the most unhealthy የሆነ ፓርቲ አደራረግ፣ like genuinely to have fun አለ። የኢትዮጵያ ግን እኔ ቃላት የለኝም በቃ። ስለዚህ whoever እዛ ውስጥ ያለ ሰው እንደዚህ አይነት life ውስጥ ሊገባ ካሰበ clear ለማሰብ፣ የማደርገው ነገር ትክክል ነው አይደለም፣ የግዴታ በ relationship እና በትዳር ጉዳይ ብቻ ሳይሆን በአጠቃላይ ምንም ነገር ህይወት ላይ decision ለመውሰድ በስራ ረገድ ሊሆን ይችላል፣ አገር ለመቀየር travel ለማድረግ መሆን ይችላል። ማለት ህይወትን በሙሉ direction የሚቀይር decision ኦችን ለመውሰድ completely ከእንደዚህ አይነት ነገር ርቆ ጊዜ ወስዶ ማሰብ አለበት። መጨረሻ distract የሚያደርግ፣ አይምሮን ውስጥ ውስጡን የሚበላ፣ ጊዜ ብቻ አይደለም የሚበላው፣ እንትን ሞራል በጣም የሚገድል ነገር ነው። It's not even having fun። ኢትዮጵያ ላይ እንጃ it's not having fun የሆነ አይነት ቃላት የለኝም እኔ ብቻ በቃ። ስለዚህ በጣም unhealthy ነው። እሷንም ቢሆን ልትመክራት የሚገባው ይሄንን ነገር ውስጥ ከመግባታችሁ በፊት ራቅ ብሎ ከነዚህ አይነት society ማሰብ ያስፈልጋል። Maybe ላትፈልገው ትችላለች እንዳልኩ sense of entitlement ብቻ። አዎ ቢንቢ ነከሰኝ እና sense of entitlement ብቻ መፈለግ ሊሆን ስለሚችል ከእንደዚህ አይነት ነገር ራቅ ብሎ clear የሆነ ሀሳብ ማሰብ ያስፈልጋል ብዬ አስባለሁ። I hope ያልኩት ነገር እንዳለ ይረዳሃል። በዚህ ሳምንት maybe እሮብ እስከምንገናኝ ድረስ እንግዲህ next time እስከምንገናኝ ድረስ like አድርጉ፣ subscribe አድርጉ፣ ለሰዎች share አድርጉ በደንብ እይታ እንዲያገኝ። Thank you፣ ቻው።